በልና እንብላ። ምናልባት ከጠገብክ በኋላ ልታወራኝ ትችላለህ።
አንተ ጀምር፣ እኔ ትንሽ ልቆይ።
በል እንጂ ከመቀዝቀዙ በፊት ያዘ እንብላ። ደግሞ አንተ ከምትወደው ቦታ ነው ያዘዝኩት። መልካም ምግብ።
ይህንን የተጨነቀ ሰው አስተያየትህን ካላቆምክ በስተቀር ምንም መብላት እንደማልችል ታውቃለህ አይደል?
እንግዲያውስ ወንድምህን አታስጨንቀው ሲናን። ወዴት እየሄድክ ነው? ና ቁጭ በል እንጂ።
አሁን ደግሞ ማን ነው?
ቁጭ በልና ከመቀዝቀዙ በፊት ብላ። ሲናን ብላ።
እንዴት ነው ወንድሜ?
እንኳን ደህና መጣ።
አመሰግናለሁ። ኦ የፒዛ ድግስ ተዘጋጅቷል። እኔም የድርሻ ልውሰዳ።
ውሰድ።
እሺ በሉ፣ እኔ መሄዴ ነው።
ኡፍ ተው እንጂ ትንሽ አረፍ በል እባክህ።
ምን ሆነህ ነው ገና ከመምጣት የምትሄደው? ምን ሆነዋል?
አይ ምንም አልሆንኩም። ከመምጣት በፊት ነበር የተነሳሁት። ባይሆን አንተ ምን ሆነህ ነው? መቼም ዝም ብለህ ከመሬት ተነስተህ ልትመጣ አትችልም።
ምን ችግር አለው? ወንድሞቼ መጠየቅ አልችልም እንዴ?
እሺ እንግዲያው ዛሬ ወንድማማቾች ቀን እናድርጋ። በል ቁጭ በል ተቀመጥ።
አዎ ና ና ና። እውነት ለመናገር የሆነ ነገርም አለ። ስለዚያ ሴት ነግራኝ ነበረ እና ለመጀመሪያ ጊዜ ስለ እሷ ለማወቅ ጉጉት አድሮብኛል።
ልጠብሳት ያሰብካት ሴት አለች እንዴ?
አዎ ፍቅረኛ እየፈለግኩ ነው። እባክህ ስለ ወይዘሮ ከሪሜ ነው እያወራን ያለ ነው።
ንገረኛ፣ በል ንገረኝ።
ያም ሆነ ይሄ ግን ከዛሬ ጠዋት ጀምሮ ያሳየችው ነገር ስለ እሷ እንዳጣራ እየገፋፋኝ ነው።
ኧረ ቆይ አንዴ፣ ስለምን እያወራህ ነው? ምንም እየገባኝ አይደለም። ደግሞ የከሪሜ ጉዳይ ውስጥ ምን ትሰራለህ?
እያወራን እኮ ነው፣ አታቋርጠን እንጂ።
በዛች ሴትና ባባዬ መካከል የሆነ ነገር አለ። ይህንን ደግሞ በአይኔ በብረቱ ነው ያየሁት። ማለቴ አንተ ልክ ነህ፣ ያቺ ሴት ደግሞ የሆነ የማይሆን ነገር አላት። አባዬ ሊያናድደው የሚችለውን ነገር ታውቃለች። እሺ የማውቀውን ነገር እየነገርኳችሁ ነው ያለሁት፣ ግን ያቺ ሴት አባዬን ስታናድደው በገዛ ዓይኔ አየኋት። ከዛም እንደተፈጠረ ለምን እንደዛ እንደሆነ አላወቅኩም። ያቺ ሴትዮ ከአባዬ ጋር ያላት ችግር ምን ሊሆን እንደሚችል አላውቅም።
ያቺ ሴት የሆነ የምትፈልገው ነገር እንዳለ ግልጽ ነው።
እናንተ ነገሩን ማጣራት በጣም ፈልጋችኋል። እኔ ግን እንደዚህ አይነት ነገር በጣም ነው የሚሰለቸኝ። ስለዚህ መሄዴ ነው በቃ።
አሁን ደግሞ ምን ሆኖ ነው?
አላውቅም፣ ግን ለማጣራት እየሞከርኩ።
እንዴት ነሽ ከሪሜ? አቶ አዚምን ፈቃድ እንደጠየቅሽ ሰማሁ። በሰላም ነው?
ምን ነው የሚያስገርም ነገር ሆኖብሽ ነው?
አዎ ሆኖብኛል። እንዴት አይሆንብኝም? እንዲህ በድንገትማ መሄድ አለብኝ ብለሽ አትነግሪኝም። ምን ተፈጠረ?
ምን ነው ፋዚሌት፣ ይሄን ያህል እናፍቅሻለሁ እንዴ?
ለምንድን ነው በየጊዜው ነገር የምትፈልጊኝ? ከእኔ ጋር ያለሽ ችግር ምንድን ነው?
ይኸውልሽ እኔ ስለ ራሴ ችግር ላስብ፣ አንቺም ስለ ራስሽ ችግር ብቻ አስቢ። ይኸውልሽ ምን እንደተፈጠረ አላውቅም፣ ግን አሁንም ከክፍሏ ውስጥ መውጣት አልፈልግም ብላለች። ታዲያ ልጅሽን እንደመንከባከብ ለምንድን ነው የከሪሜ ችግር የሚያሳስብሽ?
ወይዘሮ ከሪሜ
አቤት።
ልትሄጂ ነው? ቆይ ምን ሆነሽ ነው? ዕዳሽን ሳትከፍዪ እረፍት ልትወጪ ነው?
አታስቢ፣ ዕዳዬን እከፍላለሁ ወይዘሮ ያስሚን።
ትገርማለህ ኦዝ፣ እንዴት አሳልፈህ ትሰጠኛለህ? እንዳትነግረው ነግሬ ነበር እኮ፣ አስጠንቅቄ ነበር።
ኤጂ እባክሽን በዚህ ምሽት አትናደጂ። 500 እኮ አይደለም 500,000 ሊሬ ነው እኮ። ትንሽ ገንዘብ መሰለሽ እንዴ? ደንግጬ ነበር። ታዲያ ምን ላድርግ?
ያቺ ሴት ማድረግ የምትችለውን ነገር በጠቅላላ አድርጋ እኔን ውሸታም አስባለችኝ። ያሲንም በቀላሉ አመናት። ነገሩ እንዴት አምናት? እሷ እኮ የልጁ እናት ናት። እንደሚያምናት ጥርጥር የለውም። እኔ ማነኝና ነው እሷን ሳያምን እኔን የሚያምነው? ለማንኛውም ግን አሁን ስልኩን ልዘጋው ነው። በኋላ እናወራለን። እማዬ ለምንድን ነው በሩን ሳታንኳኪ የገባሽው?
በተዘጋ በር ጀርባ የሚፈታ ነገር አለ እንዴ? አለ። እኔ ጅላጅል፣ ትንሽ እንኳን የሚያስብ ጭንቅላት ከሌለሽ ይሄ በር ቀርቶ የቤተ መንግስት በር ቢሆን እንኳን ሊያድንሽ አይችልም።
እማዬ የምታውቂው ነገር የለም እሺ? ጭራሽ አታናጂኝ።
አንቺ ነሽ ብዙ ነገር የማታውቂው እ ብዙ ነገር ታውቂያለሽ አይደለ? ምንም ሳታፍሪ እናትሽ ፊት ሆነሽ ለመዋሸት እየሞከርሽ እንደሆነ ግን ታውቆሻል።
ያዝ ነገሩ ሊተው አልቻለም። አሁንማ ጭራሽ ጎካንንም አስገብቶታል።
ሲናን፣ ምናልባት ከመጀመሪያው ጀምሮ ስህተት እየሰራው ይመስለኛል። ምናልባት አሁንም ስህተት እየሰራን ይሆናል። ነገ የምርመራውን ውጤት ሄደህ እንደምታመጣ አውቃለሁና ከዛ
ከዛ ወደ አሜሪካ እሄዳለሁ። ምናልባት አባዬ እስከዛሬ ደብቆን የነበረው ነገር በሙሉ ይጋለጣል፣ ወይ ደግሞ ሎተሪውን አሸንፍ ይሆናል።
ከዚህ በኋላ እውነትና ውሸት የሆነውን ነገር መለየት አልችልም። ማድረግ የምትፈልገውን ነገር አድርግ፣ እኔም ከጎንህ ነኝ። ምንም ነገር ቢሆን።
ማድረግ ከምፈልገው ነገር ውስጥ አንዱ ዛሬ ማታ ብቻዬን መሆን ነው። ደህና ደሪ።
አንተም ደህና እደር።
ይኸውልሽ እማዬ፣ እኔ ልክ ነኝ። እሺ ልክ ነበርኩኝ፣ ግን ልክ እንደ ውሸታም ነው የተቆጠርኩት። በገዛ ጆሮዬ የሰማሁትን ነገር ያሲን እንዲያምናት እጁን ይዛ የነፍሰ ጡር ሆዷ ላይ ማስቀመጥ ብቻ ነው የሚጠበቅባት። እማዬ፣ ይሄ ነገር ለእኔ ምን አይነት ነገር እንደሆነ ታውቂያለሽ? ምን አይነት ፍትሐዊ ያልሆነ ነገር እንደሆነ ታውቂያለሽ? ንገሪኝ እስኪ ይሄ ምን ማለት ነው?
አሁን ደግሞ ስለ አንቺ 500,000 እና ኢፍትሐዊ ድርጊት ላስብ ነው ማለት ነው? የማትረቢ ፍጡር፣ አንቺ ራስሽ ነሽ ኢፍትሐዊ የሆንሽው። ንገሪኝ ካልሽማ ፍትሐዊ ያልሆነ ነገር እራስሽ ላይና ልጅሽ ላይ የምታደርጊው ነገር ነው። ይህቺን ከሃዲ ሴት ልትተያት አልቻልሽም። ደግሞ እያወራሁሽ ፊትሽን አታዙሪ። ተመልከችኝ፣ በደንብ ተመልከችኝ፣ ተመልከችኝ። ለምንድን ነው ፊትሽን የምታዞሪብኝ? ተመልከችኝ ኤጄ፣ የሰይጣን ጆሮ ይደፈንና ያቺ እባብ ሴት ነፍሰ ጡር ባትሆንና አንቺ በሆድሽ የያዝሽው ልጅ የእሱ እንደሆነ ብታውቅ ምን ይፈጠራል? ምን የሚፈጠር ይመስልሻል? እስቲ አስብ፣ ምን ሊፈጠር ይችላል? ምን ይፈጠር ነበር? እርግማን፣ ስም ማጥፋት እና ስቃይ ነው የሚደርስብሽ። ይህን ሁሉ የመቋቋም ኃይል አለሽ?
ውይ እማዬ፣ የማይረባ ነገር ነው እየጠየቅሽኝ ያለሽው።
ንገሪኝ።
ኡፍ!
መልሴን አግኝቻለሁ፣ አግኝቻለሁ። እየደበቅሽ ያለሽው አዎ የሚለውን ምላሽ አውቄዋለሁ። ተመልከችኝ ኤጄ፣ እንደ እናትነቴ ለመጨረሻ ጊዜ እየነገርኩሽ ነው። ከዛ ወሮ በላ ጋር ሆነሽ ባይሽ ወይም ከእሱ ጋር እንዳወራሽ አንድ ነገር ብሰማ በጭራሽ አልለቅሽም፣ በጭራሽ።
አሁን ደግሞ እያስፈራራሽኝ ነው ያለሽው።
እንደዛ ልትዩ ትችያለሽ። የማደርገው ደግሞ የአንቺንና የወደፊት የልጅ ልጄን ሕይወት ለማስጠበቅ ስል ነው። በደንብ አስፈራራሻለሁ። እና ደግሞ መቃጠልሽ ካልቀረ ሌላ ሰው ከሚያደርገው ይልቅ እኔ እናትሽ ማደርገው ይሻላል።
ግቡ።
ሰላም። ቤቱን እንዳለ እየተዘዋወርኩ እያሳየዋት ነበረ እና አንቺ ጋር መጣን።
ጥሩ አድርጋችኋል።
ውይ አምላኬ ሆይ፣ በማይሆን ሰዓት ነው እንደ የመጣሁት።
አየዬ፣ እንደውም በትክክለኛው ሰዓት ነው የመጣችው።
እሺ።
ሰብስቤያቸዋለሁ። ጋዜጣው ላይ የወጣውን ማስታወቂያ ሰብስቤዋለሁ። ይኸውልህ ከዚህ በኋላ እህቴ የምታደርገውን ነገር ብቻ ሳይሆን ከሪሜ የምታደርገውን ነገር እከታተላለሁ። እናቴና ከሪሜ የሚደብቁት ነገር አለ። ምንድን ነው የሚያስጨውሽ? ነይ ግቢ፣ ነይ ነይ። ሲናን
እዚህ መጥቶ ከሆነ ብዬ ነበር የመጣሁት።
ወደ ውስጥ እንድትገባ ጋብዝ ነበር፣ ግን በጣም መሽቷል እና እኔም ደክሞኛል፣ ልተኛ ነው።
ለመጨረሻ ጊዜ ልጠይቅሽ ነው የመጣሁት፣ ምክንያቱም አንቺን ማመን እፈልጋለሁ ሀዛን።
ይሄ ደግሞ ምን ማለት ነው?
የመጨረሻ እድልሽን ሰጥቼሻለሁ።
አልገባኝም። የመጨረሻ እድሌ ለምኑ ነው?
ታምኚኛለሽ?
አዎ በጣም አምናሃለሁ።
አመሰግናለሁ። እሺ፣ አንቺ በእኔ ቦታ ብትሆኚ ሀዛንን ታምኛት ነበር?
ይሄ ደግሞ ምን አይነት ጥያቄ ነው?
ስለ ትዕግስት ያወራነው ነገር ትዝ ይልሻል አደለ? የምታገሰው ለሁሉም ነገር ትክክለኛውን ጊዜ ስለምጠብቅ ነው። ለምሳሌ ያህል ሰዎች ሲያታልሉኝ እንኳን ትክክለኛውን ጊዜ ነው የምጠብቀው። እውነታውን ይዤ ፊት ለፊት ማጋፈጥ ስለምፈልግ ነው።
አዎ አስታውሳለሁ።
በጣም ጥሩ። አሁን የትዕግስት የመጨረሻ ላይ ነው ያለሁት። አንቺ፣ ወንድሜ፣ ወይዘሮ ከሪሜና አባቴ የሆነ የደበቃችሁኝ ነገር አለ። አየሽ አይደል? ቁጥራችሁ እየጨመረ መጥቷል። እና አሁን ስለማምንሽ ለመጨረሻ ጊዜ እየጠየቅኩሽ ነው። ከዚህ በኋላ ግን ምንም ቢፈጠር በጭራሽ ይህንን ጥያቄ አላነሳብሽም። እውነቴን ነው፣ መቼም አላነሳም። ሀዛን፣ የደበቅሽኝ ነገር ምንድን ነው? አይኔን እያየሽ መልሽልኝ።
እኔ ምንም ነገር አልደበቅኩም። ያዝ።
እሺ፣ መልሴን አግኝቻለሁ። አመሰግናለሁ። አምንሻለሁ። አንድ ነገር ታውቂያለሽ ግን ሀዛን፣ የምወዳቸውን ሰዎች ብቻ ነው የማምነው እና እምነቴ ሲጠፋም እንደሚፈጠር ግን ደግሞ አታውቂም።
የምትወዳቸው ሰዎች ላይ ተስፋ የምትቆርጥ ይመስለኛል።
ይኸውልሽ ፍቅር የምትዩን የሚሰማሽና በቀላሉ ተስፋ የሚቆርጥ ነገር ነው እንዴ?
እና ምንድን ነው የምታደርገው?
እረሳቸዋለሁ።
መውደዴን ልቀጥል እችላለሁ፣ ግን ከህይወቴ አስወጣችኋለሁ። ደህና እደር።
መቼም ይቅር አይለኝም። በጭራሽ ይቅር አይለኝም።
ነይ ወደዚህ። እንዴት የሚያምሩ ስዕሎች እንዳሉ ተመልከቺ። ስዕሉን ተመልከቺው። አየሽው? ይሄን ቆንጆ ስዕል አየሽው? ወደድሽው? በጣም ወደሸዋል ማለት ነው። ተመልከቺ፣ ሌላም አለ። አየሽው? ወደድሽው? በጣም ያምራል አይደል? ይሄን ቤት በጣም ነው የወደድኩት። አንቺም እንደወደድሽው እርግጠኛ ነኝ።
እሺ ኦመርም፣ እስቲ ማን እንደሆንኩኝ ንገሪኝ። እኔ ማን ነኝ? እኔ ማን ነኝ? እህት ኤጄ በይ። አዎ እንደሱ። ኤጄ፣ እህት ኤጄ። ሴቭዳ፣ በተሳሳተ መንገድ አትይብኝ፣ ግን ስለዚህ ያለማውራት ነገር ዶክተሮቹ ምን አሉሽ?
ከዚህ በኋላ ሕክምናዋን በደንብ እከታተልላታለሁ እና ነገሮችን እንደ አዲስ እንጀምራለን።
እዚህ ውስጥ ማን ያለው? ይህ ወንድምሽ ነው። እሺ እህት ልትሆኚ ነው። ተመልከች።
የኔ ልዕልት እንዴት ነሽ?
በቃ እኔ አረፍ ልበል።
እሺ።
ቸኮሌት እንበላ ትፈቅጂላታለሽ?
አይ ማለቴ ጥርሷ ተበላሽቷል። ስለዚህ ስኳርና ቸኮሌት ባትበላ ጥሩ ነው።
እሺ በቃ ለዛሬ ትብላና ጥርሷን በደንብ ትቦርሻለች አይደል ውዴ? እንኪያሽ። እንኪ በቃ። ይገርማል። ቸኮሌቷ እንዳረሰው።
እሺ። ውይ በጣም ወዳሻለች ማለት ነው። ከዚህ በፊት ማንንም አቅፋ አታውቅም።
እባክሽ ያዣት።
የኔ ቆንጆ ነይ። ያስሚንን ልቀቂያት። ስለ ደከማት አረፍ እንድትል ልቀቂያት። ከዚያ ቸኮላታችንን እንበላለን አይደል? ነይ የኔ ቆንጆ። አዎ ነይ ነይ፣ በይ እያየሽ ነያ፣ በይ ነይ። አዎ
ወዴት ነው?
የእንግዳ ማረፊያ ክፍል ውስጥ ልሆን ነው ያስሚን።
ቤተሰቦች እንዲጠረጥሩ ነው።
አታስቢ፣ ቆንጆ ውሸት ስላገኘው በሚገባ ተውጥቼዋለሁ።
ስለዚህ በቃ እንደዚህ ነው። አልጋችንን ለይተን ልንኖር ነው።
ታስታውሻለሽ? ልጅ መውለድ እፈልጋለሁ ብዬሽ ነበር። አንቺ ግን አትፈልጊም ነበር። ፈጣሪ የተመሰገነ ይሁን፣ እንኳን አልፈለግሽ። ፈጣሪ ይመስገን። ከዛች ልጅ ጋር እንዴት እየሆንሽ እንደሆነ እያየሁሽ ነው። እኔም ሆንን የሚወለደው ልጅ ጉዳችን ነበር የሚፈለው። እንኳን አልወለድን።
አታልቅስ ሲናን፣ እኔን ያዝና ወደዚህ ተደገፍ። እሺ።
በጣም ያማል።
በደንብ ጥብቅ አድርገህ ያዘኝ። ወደ ቤት ይዤ እሄዳለሁ። ከዛ እማዬ ቁስልን ታክምሃለች። እሺ።
መራመድ አልቻልኩም። በጣም ያማል።
በጣም እያመመህ ከሆነ አዝዬ እወስድሃለሁ። ምንም አታስብ እሺ ወንድሜ።
አባባል ነው እንደ ነገርከኝ። በውስጥ ትልቅ ቦታ አለ ማለት ነው?
አዎ እንደዛ ነገር ነው። እስክሞት ድረስ ውስጤ ትኖራለህ ወንድሜ።
እስክትሞት ድረስ አይደክምህም ወንድሜ?
ወንድምህ እኮ ነኝ፣ አይደክመኝም።
አንተም እውነታውን ትቀበላለህ። መቀበል ያለብህን ነገር ትቀበላለህ፣ ግን በጭራሽ አይደክምህም።
ዛሬም ፍቃድ ጠይቃለች። አባዬ ትንሽ ግር ያለው ይመስላል።
ያን ያህል እኮ ግራ ገብቶታል ብዬ አላስብም፣ ግን ትንሽ ጭንቅ ብሎታል። ግን ስለ ወይዘሮ ከሪሜ ሲጠየቅ በፍጹም ደስ አይለውም።
ገባኝ። ለማንኛውም ግን አንድ ቀን ከዚህ ጀርባ ያለውን ነገር እናውቃለን።
እሺ በቃ እንገናኛለን። ቻው።
በጠዋቱ ስለ ከሪሜ ልታወራኝ እንዳይሆን።
በመጀመሪያ እንዴት አደርክ?
ቆይ ወንድሜ ግን ከውጭ ስትታይ ምን እንደምትመስል ታውቃለህ?
ያቺ ሴትዮ አንድ ሁለት ቀን ረፍት ወጥታለች። ቤተ መንግስቱን ለቃለች።
በጣም አሪፍ። ሌላ ሰው ከምናስከትል አንተ ራስህ ብትከተላት ጥሩ ይመስለኛል። እንደዛ ጥሩ አይመስልም?
እዛ ደረጃ እንኳን እስካሁን አልደረስኩም፣ ግን ነገሮች በዚህ መልኩ የሚቀጥሉ ከሆነ እንደዛ ማድረግ አይቀርም።
በጣም ጥሩ ወንድሜ፣ እውነት ጥሩ ነው። ይህ ጉዳይ ተመችቶሃል። ይኸውልህ እዚህ ቁጭ ብዬ ስለ ወይዘሮ ከሪሜና ስለ ሚስጥራዊ ሕይወቷ ያለውን ነገር ባጣራ ደስ ይለኝ ነበር፣ ግን አስቸኳይ ጉዳይ አለብኝ።
ወዴት ነው የምትሄደው? አብረን አንወጣም እንዴ?
አይ ወንድሜ፣ ከሀዛን ጋር የምጨርሰው ጉዳይ አለብኝ። በኋላ እንገናኝ።
ታውቂያለሽ አይደል? የምወዳቸውን ሰዎች ብቻ ነው የማምነው እና ለእነሱ ያለኝ እምነት ሲጠፋም እንደሚፈጠር ታውቂያለሽ። እረሳቸዋለሁ። መውደዴ ልቀጥል እችላለሁ፣ ግን ከህይወት ያስወጣቸዋል።
እንዴት አደርክ?
እዚህ ነበርሽ እንዴ? ልደውልልሽ ነበር እኮ። ለትንሽ ሰዓታት እዚህ አትሆኝም። ለወንድሜ ከአንቺ ጋር ቀጠሮ እንዳለኝ ነበር የነገርኩት።
እውነት እኮ ነው ሲናን፣ ቀጠሮ አለን።
ይኸውልሽ
ሲናን፣ ቆይ ማንን የምጠብቅ መስሎ ነው? አብሬህ እመጣለሁ።
ሀዛን፣ እንደዚህ እንዲሆን አልፈልግም።
ትሰማኛለህ? ምንም ሆነ ምን ውጤቱን አብረን እንሰማለን። ይህንን ጉዳይ ብቻ እንድታድርግ አልተውኩም።
ነግሬሃለሁ። ማምለጫ ቀዳዳ እየጠበበ ነው። በልጅና በእናት መካከል እስከ መጨረሻው ድረስ ገብተህ መቅረት አትችልም።
አይ ሌላ የምታደርጊው ነገር የለም። ማምለጫ የለም። አይሆንም። ያዝ ልጄ፣ መምጣት ትችላለህ። ላዋራ ፈልጌ ነበረ።
አባዬ አሁን ወደ ስራ መሄድ አለብኝ።
በጣም አስፈላጊ ነው ልጄ። ስለ ወይዘሮ ከሪሜ ነው።
እሺ በቃ አሁን እመጣለሁ።
ነይ ነይ።
ምን ሆንሽ?
ስሚኝ፣ አሁኑኑ ከዚህ መሄድ አለባቸው። ልጅቷ እኔን ባየችኝ ቁጥር ትናደዳለች እና ጎካን ይናደዳል።
አይ እኔ ውድ፣ አሁን ስለ አንቺ በጣም አዘንኩ። በጣም ግን ቆይ አንዴ፣ ያስሚን አይደለሽ እንዴ? መለኛዋ ያስሚን ነሽ አይደል? ታዲያ የመጨረሻ እድልሽን ተጠቀሚዋ። ምንም ነገር አይፈጠርም። የመጨረሻ እቅድሽን ተጠቀሚ። ምንም የለሽም።
ነግሬሻለሁ፣ አታሾፊብኝ።
ምስኪን ልጅሽን ከዚህ ለማስኬድ ታትረሽ እየሰራሽ ነው አደለ? ምስኪን ነሽ። ያቺ ምስኪን ልጅ ለማስወጣት የምትፈልጊ ከሆነ ምን ማድረግ እንዳለብሽ ታውቂያለሽ? ሁለት ምርጫ ነው ያለሽ፣ የመንግስት እስር ቤት ወይም የፋዚሌት እስር ቤት። የቱ ይሻላል?
ለጊዜው እጅሽ ላይ እንዳደረግሽኝ ሊሰማሽ ይችላል። ቢሆንም ግን የምወጣበት መንገድ አላጣም።
ረዘም ላለ ሰዓት የመተንፈሻ ጊዜ እንደሰጠሁሽ ገብቶኛል አይደል? ግን ቆይ ቆይ ቆይ፣ አንድ የሆነ የምትገቢበት ዋሻ አለ። እሱም እስር ቤት ነው። ፋዚሌት ከአንቺ በቀር ሌላ ችግር የለባትም። አንቺ እስር ቤት እስክትገቢ ድረስ ረፍት አላገኝም። ይህን መቼም እንዳትረሺው።
በደንብ ገብቶኛል። አሁን ለአንቺ የሚሆን አዲስ ችግር መፍጠር ይኖርብኛል ማለት ነው።
ኒል፣ ከአንቺ በቀር ማንንም እንደማላምን ታውቂያለሽ። ገንዘብ አይደለም ችግሩ፣ አባዬ ገንዘብ ሰጥቶኛል። ግን ይህንን ነገር ማስፈጸም ያለብን የምናምነው ሰው ጋር ብቻ ነው። ገብቶሻል አይደል?
እባክሽ ተረጋጊ። ፍለጋውን እኮ አሁን ላይ ጀምሬዋለሁ። አንቺ ብቻ ቶሎ አባትሽንና ባልሽን ከሆስፒታል አርቂያቸው። ስሚ ሰሊም፣ የአልትራሳውንዱም ነገር በጣም ቀላል ነው። አሁን ላይ ግን ሌላ ማስተካከል ያለብኝ ነገር አለ።
እሱንም እንፈቷለን አይደል? ኒል፣ ይኸውልሽ ይህንን ማድረግ የማልችል ከሆነ እኔ ራሴን ነው የማጠፋው።
እባክሽ ተይ፣ የማይሆን ነገር አትናገሪ።
የኔ ውድ፣ ወደ ኩባንያሽን መምጣት ፈልጌ ነበር፣ ግን ያለሁበት ሁኔታ ታውቂያለሽ አይደል? ትንሽ ራሴን ማረጋጋት አለብኝ። ምንም አታስቢ፣ በቅርቡ እንገናኛለን። እሺ? እስካሁን ድረስ በኩባንያው ጉዳይ ወንድሜን እንኳን ደስ አለህ አላልኩትም። እሺ፣ እንግዲያው ስልኩን ልዘጋው ነው። በኋላ እደውልልሻለሁ።
ኒል አትዝጊው፣ ስልኩን እንዳትዘጊው። ጥሩ። ኒል ኒል ኒል፣ ስምሽን መጥራት ሳይቀር ናፍቆኛል። ከአንቺ ጋር በጣም ብዙ የምናወራው ነገር አለ።
አቶ ሲናን ምንም አታስብ፣ መረጃውን ሙሉ በሙሉ አጥፍተዋል።
አመሰግናለሁ ዶክተር።
አትከፍተውም እንዴ?
ትክክለኛው ቦታ ላይ ነው።
1 2 3 ሆፕ 4 5። አንዴ እንድገም። አንድ ብቻ እንዳሰብነው አልሆነም። አንዴ እንሞክር። 2 3 4 5።
ሪዛ ና ወደዚህ።
አቤት ወይዘሮ ፋዚሌት።
ቆይ እዚህ ምን ታደርጋለህ? ወይዘሮ ኤጄን ወደ ትምህርት ቤት ትወስዳት የለ እንዴ?
አይ ወይዘሮ ፋዚሌት ዛሬ በታክሲ እንደምትሄድ ነግራኛለች።
በታክሲ ነው የሚሄደው አለች።
አዎ።
እሺ ለእኔም ታክሲ ጥራልኝ። ሴቭዳ ጃኬቴንና ቦርሳዬን አቀብኝ ቶሎ በይ።
ኤጂ እባክሽ አሁን ይበቃሻል። እውነቴን ነው፣ በጣም ሰልችቶኛል።
እንዲህ ከምትጨናነቅ አፍህን መዝጋት ነበረብህ። ሁሉንም ሰው ግራ ያጋባኸው አንተ ነህ።
አሁን ደግሞ ነገሩን ያደበላለኩት እኔ ሆንኩ። አሁንስ ጠላቱ ትሆኚ ጓደኛው ትሆኚ አላውቅም። ያደረግሽው ነገር ምንም አይገባኝም።
ጠላትም ሆነ ጓደኞች አይደለንም። ግን ወይዘሮ ኤጄ በዚህ የምትቀጥል ከሆነ ጠላቶች የምንሆን ይመስለኛል።
ቆይ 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 እንጋስ ሀቲ
ወይዘሮ ፋዚሌት ከየት ነው እየመጣሽ ያለሽው?
ከፈለኩበት መምጣት አልችልም እንዴ? ኤጄ የት ናት? ኤጄ የት ናት?
ያስሚን ከኛ ጋር አንድ ጠረጴዛ ላይ ለመቀመጥሽ ምክንያት ይኖርሻል።
እኔም በጣም ናፍቀሽኛል የኔ ቆንጆ።
በጣም እየደበረን ነው ያስሚን። ማለት ያው ማውራት ብትጀምሪ ጥሩ ይመስለኛል አይደል?
እሺ ቆይ አሁን ያለንበትን ጠረጴዛ ስታዩ ምንድን ነው የሚሰማችሁ?
ሁለት ጓደኛማቾች እና አንድ አውሬ ነው የሚታየኝ። አንቺስ?
ከምን ጊዜውም በላይ ተጫዋች ሆነሻል። ግን ደግሞ እንደተለመደው ወዴት ማየት እንዳለብሽ እንኳን አታውቂም።
ሰሊን፣ ከዚህ በላይ ይችን ሴት መታገስ አልችልም። ቁጭ በይ።
ቁጭ በይ። እኔ ይህንን ጠረጴዛ ስመለከት ሶስት ተመሳሳይ ፍላጎት ያላቸው ሴቶች ናቸው የሚታዩኝ። ሁላችንም የምንፈልገውን እናውቃለን አይደል? ሁላችንም የምንፈልገው ነገር አለ። ይኸውላችሁ እኔ ፋዚሌትን ሳገኛት እናንተ ልጆች
አባዬ።
ልጄ ምን እየፈለክ እንደሆነ አውቃለሁ።
በጣም ጥሩ። እኔም ፍላጎቴን እየደበቅኩት አልነበር።
የምትፈልገውን ነገር እሰጥሃለሁ። ስለዛች ሴት ያለውን ነገር በጠቅላላ እነግርሃለሁ።
ሰዎችህ በሬ ላይ ቆመው መጠበቅ ይችላሉ። አቶ አዚም፣ ምንም ነገር ቢሆን ለማወቅ ቆርጫለሁ። ምንም ቢሆን ዛሬ ሁሉም ነገር ግልጽ ይሆናል።
ቆይ እዚህ ምን እናደርጋለን?
አባዬ የራሱን ሰዎች በር ላይ አስቀምጧል።
አሁን ያዩናል እኮ። ይኸውልህ፣ እሺ በለኝ በቃ ሌላ ቦታ እንሂድ። ከዛ ፖስታውን ክፈተውና ነገሩ ይታወቅ። ሲናን፣ ሲናን፣ ከዚህ ወዴትም አንሂድ። ይኸውልህ የአባት ሰዎች እያዩ ነው። ሲናን ምን እያደረክ ነው?
ችግር የለውም። የፍቅረኛዬን ዘመድ ለመጠየቅ ነው የመጣ ነው።
ሲናን፣ ሲናን እባክህ ሌላ ቦታ ሄደን ተረጋግተን እናውራ። እባክህ፣ እባክህ ሲናን እባክህ፣ እሺ በለኝ እባክህ። ከማንም ተወለዳችሁ ከማንም እናንተ ወንድማማቾች ናችሁ።
ይህንን ደግሞ ምንም ነገር አይቀይረውም።
የትኛውም እውነት ይህንን ነገር ሊቀይረው አይችልም። ሲናን እባክህ እንደዚህ ሁለታችሁ ወንድማማቾች ናችሁ እና ያንን ምንም ነገር አይቀይረውም። ወንድማማቾች ናችሁ።
በውስጥ ትልቅ ቦታ አለ ማለት ነው።
እንደዛ ነገር ነው። እስከ ሞት ድረስ ውስጥ ትኖራለህ ወንድሜ።
እስክትሞት ድረስ አይደክምህም እንዴ?
ወንድምህ እኮ ነኝ፣ አይደክምም። ምን ልታደርግ ነው?
አንተም ብትሆን እውነታውን ትሸከመዋለህ። መቀበል ያለብህን ነገር በሙሉ ትቀበላለህ፣ ግን በጭራሽ አይደክምህም።
ሲናን፣
አቶ ሲናን።
መጥቻለሁ። ልጅሽ መጥቷል። እማዬ፣